ስለ ፍቅርና ሩታ እንግዲህ እኔ እውነቱን ልንገራችሁ ማለት ነው። ያው ከ2 ቀን በፊት የሆነ ቪዲዮ ለቅቄ ነበረ ማለት ነው። እና አንዳንድ ልጆች ማለት ከየታየሽ ምናምን መታረቃቸውን አብረው መሆናቸው ምናምን ምናምን እያላችሁ ሀሳብ የሰጣችሁ ልጆች ነበራችሁ ማለት ነው። ማለት የተሳደባችሁ ልጆችም አላችሁ። አንቺ ወሬኛ ከየታየሽ ምናምን ያላችሁ ልጆች አላችሁ። እና ይሄ ያው በነገራችን ላይ ችግር የለውም፣ ሰው የፈለገውን comment መስጠት ይችላል። ምክንያቱም የ social media ነው። Social media እስከሆነ ድረስ ሁሉም ሰው ሊወደን አይችልም። የተለያየ comment ነው የሚሰጠው። በዛ ላይ ደግሞ ሁሉም ሰው እኔን አይወደኝም። ምክንያቱም እኔ ብር አይደለሁኝም አይደለ? እና ሁላችሁንም ከልብ እናመሰግናለን። Social media እስከሆነ ድረስ ሰው የፈለገውን comment መስጠት መብት አለው ማለት ነው። እና ያ ሰው ደግሞ መቀበል ያለመቀበል የራሱ ጉዳይ ነው። እና አንዳንድ ሰዎች አሉ በነገራችን ላይ በተለይ በእኛ በአዳዲስ ዩቲዩበሮች የሆነ ነገር comment ላይ ሲባል በውስጥ ምናምን መጥተው ሲመጡ በጣም እስቃለሁ፣ ይገርመኛልም ማለት ነው። በነገራችን ላይ እንደዚህ አይነት ሰው መልስ አልሰጥም። ምክንያቱም መመለስም አስተያየት መስጠትም ማባበልም አይጠበቅም። እና ትልልቅ ዩቲዩበሮች በዚሁ አጋጣሚ በጣም ደስ ይላሉ ማለት ብዙ የተለያዩ comment ያያሉ፣ ነገር ግን ተመልካችን መተቸትም ሆነ ምንም አይታይባቸውም ማለት ይሄ በጣም ደስ ይላል። እና ምን ልላችሁ ፈልጌ ነው፣ ስለ ፍቅርዬና ስለ ሩታ የመጣሁበትን አጀንዳ ወደ ሌላ ቀየርኩት ማለት ነው። እና ከየታየሽ ምናምን ምናምን ላላችሁት በነገራችን ላይ ሲቀጥል አልተጣሉም ማለት commentator ኦች ተመልካች ነው ተጣሉ ምናምን የሚል፣ ምክንያቱም አብርሽ በሚያደርገው ነገር ነው። ይሄ ደግሞ ተመካክረው ተመካክረው እንጂ ድራማ ነው። ገባችሁ? ድራማ ነው። እና ምን ልላችሁ ፈልጌ ነው፣ አሁን አንዳንድ ሰዎች ያልሆነ comment የምትኮምቱ፣ ፎቶአቸውን የምትዘቀዝቁ ምናምን፣ እንኳን ሌላ የቤተሰብ ፎቶ ራሱ የምትዘቀዝቁ አላችሁ። እውነት ለመናገር ይሄ ተገቢ ነው ብዬ አላስብም። ምክንያቱም እዚህ ጋር እነሱ እንትን ባሉት እናት አባት ወልዶ ደክሞ ስንት ነገር ባደረገ ሊዘቀዘቅ አይችልም አይደለ? ስለዚህ እነሱ ማንም ቢሆን ማንም አልተጣላም። እነ ሜሪ፣ እነ አብርሽ፣ እነ ዳኒ በቃ ተመካክረው ነው ስራ እየሰሩ ያሉት። ገባችሁ? ምክንያቱም አሁን እነሱ ወይ የሆነ ሰው እየረዱ ወይ የሆነ ነገር እያደረጉ እዩ ቢባል ተመልካች አይፈልግም። ምክንያቱም ተመልካች እንደዚህ ውቀው ደብቀው በቃ ያልሆነ ነገር በቃ ውጥቡጥ ስድብ ምናምን እንደዚህ አይነት ነገር ነው የሚወደው። ስለዚህ እነሱ ደግሞ በቃ ይህንን ነገር አውቀውታል፣ ተረድተውታል፣ ስለገባቸው እንደዚህ ነው መስራት የሚፈልጉት። ገባችሁ? ስለዚህ እናንተ አልተጣሉም፣ በቃ ፍቅር ናቸው። ምክንያቱም ሩታን እያያችኋት አይደል እንዴ? አብረሽ ቤት የሄደ ቪዲዮ እየሰራች ነው። እንዲሁም እነ ዳኒ እነ ጽጌም፣ ምክንያቱም ቁልፍ ማን ሰጥቷቸው ነው? እሱ ሰጥቷቸው ነው አይደለ? እየተመካከሩ ነው የሚሰሩት። እና እንግዲህ የፍቅርዬ ፎቶ ያው በድብቅ ነው የወጣ ነው ሲባል የነበር፣ የፍቅርና የሩታ ፎቶ በድብቅ የወጣ ነው የተባለ። ምክንያቱም አንዳንዴ ሳታስቡት በድብቅ የሚወጣ ነገር አለ። አይታችሁ ከሆነ የአሁኑን ባህል ያለፈውን ባህል ጥምቀትን ሩታና አብርሽ ተጣልተዋል እና ለብቻ ለብቻ ናቸው ያሉ፣ ጥምቀትን አብረው አላሳለፉም፣ ከዳኔ ጋር ነው ያሳለፉት ምናምን የሚባል በጣም እየተንሸራሸረ ነበር። ነገር ግን እነሱ ሩታና አብርሽ ታይተዋል፣ የሆነ ካፌ ማለት ነው። አዲስ አበባ የሆነ ካፌ ታይተዋል። ገብቷቸዋል። ስለዚህ አልተጣሉም። እነዚህ ሰዎች አልተጣሉም። እናንተ ናችሁ የምታጣሏቸው፣ የምታፋቷቸው፣ የምታጋድሏቸው እንጂ እነሱ መቼም ቢሆን አይጣሉም፣ ሊጣሉም አይችሉም። በቃ መቼም አልተጣሉም፣ መቼም ሊጣሉ አይችሉም ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው ተመልካቾችዬ፣ እና እኔን መናገር የለባችሁም ነበር እውነት ለመናገር፣ ምክንያቱም እኔን እንዴ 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 እኔን ማበረታት ነው ያለባችሁ። አበረታቱኝ፣ አበረታቱን ከመዳም ኩሽና ነን ማለት ነው፣ ከዋናው ከመዳም ኩሽና። ስለዚህ ይሄ ነው የምላችሁ ማለት ነው። ሌላ ያው የምላችሁ ነገር የለም እውነት ለመናገር። እና ደግሞ subscribe ስለምታደርጉኝ አመሰግናለሁ። አዎ፣ በጣም በጣም ብዙ ሰዎች subscribe ስለምታደርጉኝ አመሰግናለሁ። እግዚአብሔር ያክብርልኝ፣ ፈጣሪ ይጠብቃችሁ በያላችሁበት። አሁንም ቢሆን ቤተሰብ ያልሆናችሁ ቤተሰብ ሆኑ ስል በትህትና ጠይቃችኋለሁ ማለት ነው። እና ይሄ ነው፣ ሌላ የምለው ነገር የለም። ባላችሁበት ሰላማችሁ ብዙ ትትርፍርፍ ይበልልኝ፣ ወሬ ያላብዛባችሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ጦርነት በቃ ይበለን፣ ሁሉንም ነገር ፈጣሪ ያስተካክልልን ማለት ነው። እንዲሁም በስደት ያለነውም ለሀገራችን ያብቃን። አዎ ለሀገራችን ያብቃን። ስደት በቃ ይበለን። አንዳንዴ ስደት ከባድ ነው እውነት ለመናገር። እና ይሄ ነው የምላችሁ የኔ ማሮች ፍቅሮች። አሁንም ቪዲዮ ከተመቻችሁ subscribe አድርጉኝ፣ like አድርጉኝ፣ አበረታቱን ማለት ነው። ያው ካልተመቻችሁ ደግሞ dislike አድርጉኝ። Normal ነው። አዎ normal ነው በሚለው dislike ግጩንና እንትን ትላላችሁ ማለት ነው። እና ይሄ ነው የኔ ማሮች የኔ ፍቅሮች። በተረፈ ሌላ እምላችሁ ነገር የለም።
ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ጦርነት በቃ ይበለን እና እወዳችኋለሁ፣ አከብራችኋለሁ ትላላችሁ። አዎ ከዚህ የበለጠ ሌላ የምላችሁ ነገር የለም። ሰላማችሁ ይብዛ። በሌላ ጊዜ እስከምንገናኝ ድረስ ማለት ነው።